ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን እንደተለመደው ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። በቅድሚያ እንግዲህ እናንተን እንዲያሳትፋችሁ በዚህ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ በርካታ ሊጎች የጀርመን ቡንደስሊጋና የፍሬንች ሊግ ዋን መጀመራቸው ይታወቃል። በዚህ ሳምንት የትኛው ተጫዋች በእንግሊዝ ፕሪሚየር ሊግ ተመልክታችሁ በዚህ ሳምንት ምርጡ ተጫዋች የትኛው ነው? Comment box ላይ ሀሳባችሁን ልታካፍሉን ትችላላችሁ። ከዚህ በተጨማሪም የእናንተ ክለብስ በዚህ የመጀመሪያው ሳምንት ጨዋታ ላይ ምን አይነት ነገሮችን አስመለከታችሁ? ተስፋ ሰጪ ነው ወይንስ ደግሞ በዚህ ቦታ ላይ ቢሻሻል ብላችሁ ክለባችሁን እየጠቀሳችሁ ሀሳባችሁን እንድታሰፍሩልን በአክብሮት እንጠይቃለን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ ነው የምናደርሰው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ለቻን የአፍሪካ ዋንጫ ማጣሪያ 23 ተጫዋቾች ጥሪ ተደርጎላቸዋል። የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር ለሚያደርገው የቻን ማጣሪያ ደርሶ መልስ ጨዋታ ለ23 ተጫዋቾች ጥሪ ማድረጉን የእግር ኳስ ፌዴሬሽኑ አስታውቋል። በነሐሴ የመጨረሻ ሳምንት እንደሚካሄድ የሚጠበቀው የመጨረሻው ዙር ማጣሪያ ላይ ኢትዮጵያ ሩዋንዳን የምትገጥም ሲሆን ለዚህ ዝግጅት እንዲረዳትም አሰልጣኝ ውበቱ አባተ ለተጨማሪ ተጫዋቾች ጥሪ አቅርበዋል። ነሐሴ 4 ሪፖርት እንዲያደርጉ ጥሪ የቀረበላቸው ተጫዋቾቹ ዝርዝር ከባለፈው የማጣሪያ ጨዋታ ለውጥ እንዳልተደረገበት ነው የታወቀው። ግብ ጠባቂዎች የባህር ዳር ከተማው ፋሲል ገብረ ሚካኤል፣ የኢትዮጵያ ቡናው በረከት አማረ እና የሐዋሳ ከተማው አላዛር ማርቆስ ሆነው ተመርጠዋል። ተከላካዮች ሱሌማን ሐሚድ ከቅዱስ ጊዮርጊስ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ጊት ጋትኩት ከሲዳማ ቡና፣ ያሬድ ባየ ከባህር ዳር ከተማ፣ ሚሊዮን ሰለሞን ከአዳማ ከተማ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ አስራት ቱንጆ ከኢትዮጵያ ቡና እና ረመዳን የሱፍ ከቅዱስ ጊዮርጊስ የተመረጡ ናቸው። በአማካይ ስፍራ ላይ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም ከቅዱስ ጊዮርጊስ፣ ከነአን ማርክነህ ከመቻል፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለዮ ከፋሲል ከነማና መስዑድ ሙሐመድ ከጂማ አባጅፋር የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ ቸርነት ጉግሳ ከቅዱስ ጊዮርጊስ፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ዳዋ ሁቴሳ ከአዳማ ከተማ፣ ብሩክ በየነ ከኢትዮጵያ ቡና፣ በረከት ደስታ ከመቻልና ይገዙ ቦጋለ ከሲዳማ ቡና ናቸው። ብሔራዊ ቡድናችን እንግዲህ ነሐሴ መጨረሻ ላይ ከሩዋንዳ አቻው ጋር የቻን የአፍሪካ ዋንጫ የማጣሪያ ጨዋታውን የሚያደርግ ይሆናል። የሩዋንዳ አቻውን የሚያሸንፍ ከሆነ አልጄሪያ ለምታስተናግደው የቻን አፍሪካ ዋንጫ በቀጥታ ማለፋቸውን የሚያረጋግጥ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና ጨዋታዎችን በሶስተኛው ቀን የመጀመሪያ ሳምንት በሶስተኛው ቀን ጨዋታቸውን ትላንትና ተደርገዋል። ሶስት ጨዋታዎች ነው ትላንትና የተደረጉት። ማንቸስተር ዩናይትድ ዓመቱን በሽንፈት ጀምረዋል። በአሰልጣኝ ኤሪክ ቴን ሃግ ስር የመጀመሪያ የሊግ ጨዋታቸውን ማድረግ የቻሉት ማንቸስተር ዩናይትዶች በብራይተን ኤንድ ሆቭ አልቢዮን 2-1 በሆነ ውጤት ተሸንፈዋል። በጨዋታው ለብራይተን ፓስካል ግሮስ ሁለቱንም ግቦች ማስቆጠር ሲችል ሌላኛው የብራይተን ተጫዋች ማክ አሊስተር ደግሞ በራሱ ግብ ላይ ለማንቸስተር ዩናይትድ ጎል አስቆጥሯል። አሰልጣኝ ኤሪክ ቴን ሃግ ፖርቱጋላዊውን ክሪስቲያኖ ሮናልዶን በተጠባባቂ ወንበር አስቀምጠው ሲጀምሩ በሁለተኛው አጋማሽ ቀይሮ አስገብተውታል። በተመሳሳይ ሰዓት በተደረገ የሊጉ መርሃ ግብር ደግሞ ሌስተር ሲቲ እና ብሬንትፎርድ 2 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ቀያይ ሰይጣኖቹ በቀጣይ ሳምንት ቅዳሜ ምሽት 1 ሰዓት ከ30 ላይ ከብሬንትፎርድ ጋር ጨዋታቸውን የሚያደርግ ይሆናል። ከጨዋታው መጠናቀቅ በኋላ ሀሳቡን የሰጠው ሃሪ ማጓየር እኔና ሊሳንድሮ ማርቲኔዝ ለብዙ ጊዜ ተጣምረን አልተጫወትንም፣ እናም ብዙ ቆይታ አልነበረንም። ነገር ግን እርግጠኛ ነኝ ከዚህ የተሻለ ተሻሽለን ብዙ clean sheet ኦችን እንደምናስመዘግብ ሲል ነው ሀሳቡን የሰጠው። ፒርስ ሞርጋንም ከጨዋታው በኋላ ሀሳቡን ሰጥተው ነበር። ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ውስጥ ችግር አይደለም፣ ችግሩ የተቀረው ቡድኑ ጥራት ነው። በጥራት ላይ የተመሰረተ ጉዳይ ነው። በስራ፣ በስነ ምግባር፣ በቁርጠኝነትና ለማሸነፍ ባላቸው ቁርጠኝነት ማሊያውን ለመልበስ ብቁ አለመሆናቸው ነው ሲል ነው ሀሳቡን የሰጠው። ለዛ ነው መውጣት የሚፈልገው፣ እናም ማን ሊወቅሰው ይችላል ሲል ነው ፒርስ ሞርጋን ሀሳቡን ያጋራው። ሮይ ኪን በአንጻሩ በኤሪክ ቴንሃግ ላይ ሀሳቡን ሰጥቷል። ለሰውየው እድል ስጡት፣ ገንዘብ ስጡት፣ ተጫዋቾችን ማግኘት አለበት። ክለብ ውስጥ ከበላይ ቦርድ አካላት ያሉ ያልተፈቱ ጉዳዮች አሉ። ለዛም ነው ከጨዋታ በፊትና እየተደረገ ሳለ ከደጋፊዎች ብዙ ተቃውሞች የተሰሙት። በማንቸስተር ዩናይትድ ውስጥ ትልቅ ትልቅ ችግር አለ ሲል ነው ሮይ ኪን ሀሳቡን የሰጠው። ኤሪክ ቴንሃግም ከጨዋታው በኋላ ሀሳባቸውን ሰጥተዋል። በእርግጥ ውድቀትና እውነተኛ ተስፋ አስቆራጭ ነበር። ከመጀመሪያው ጀምሮ ቀላል እንደማይሆንልኝ አውቄ ነበር ብሏል። ቴንሃግ ሲቀጥል ሁለተኛውን አጋማሽ በመሃል ሜዳ ላይ ክሪስቲያን ኤሪክሰንን ወደ ታች አድርገን ሮናልዶ ወደ ላይ ሲመጣ የተሻለ እንደነበርን ማየት ችለናል። እኛ ፈጠርን፣ ነገር ግን ራሽፎርድ ሁለት ጥሩ የጎል እድሎችን አግኝቷል፣ ጎል ማስቆጠር አልቻለም ብሏል። አልረካሁም፣ ሙሉ በሙሉ አልረካሁም፣ ተሸንፈናል፣ የተሻለ መስራት እንዳለብንም ተረድቻለሁ ሲል ነው ኤሪክ ቴንሃግ ሀሳቡን የሰጠው። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት የመጀመሪያ ፕሪሚየር ሊግ ጨዋታውን በሽንፈት ጀምሯል። ይህም በ2014 አሰልጣኝ ሉዊ ቫን ሃል በስዋንሲ ከተሸነፉ በኋላ ቴንሃግ የመጀመሪያው የዩናይትድ አሰልጣኝ መሆን ችሏል። በፕሪሚየር ሊጉ በመጀመሪያው ሳምንት የተሸነፈ። ከዚህ በተጨማሪ በተመሳሳይ ሰዓት በተደረገ ጨዋታ ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም ብሬንትፎርድን አስተናግዶ 2-2 በሆናቸው ውጤት ነው የተጠናቀቁ ጨዋታው። ሌስተር ሲቲዎች 2-0 በሆነ ውጤት እስከ 62ኛው ደቂቃ ድረስ መምራት ችለው ነበር። ነገር ግን ብሬንትፎርዶች የኋላ ኋላ ባስቆጠሯቸው ጎሎች 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። ቲሞቴ ካስታኜ ለሌስተር ሲቲ እንዲሁም ደግሞ ሀልም ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው ለሌስተር ሲቲ። ለብሬንትፎርድ ደግሞ ኢቫን ቶኒ እና ዳሲልቫ ግቦቹን ያስቆጠሩ ተጫዋቾች ናቸው። ሌላኛው ምሽት ላይ የተደረገው ጨዋታ ነው። የአምናው ሻምፒዮን ማንቸስተር ሲቲ ሊጉን በድል ጀምረውታል። በለንደን ስቴዲየም ዌስትሃምን የገጠመው የአምናው የፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ 2-0 በሆነ ውጤት ነው ማሸነፍ የቻለው። ለሲቲዝኖቹ አዲሱ ፈራሚ ኤርሊንግ ብሮት ሃላንድ በፍጹም ቅጣት ምትና በጨዋታ ሁለቱን ጎሎች ማስቆጠር ችሏል። የ22 ዓመቱ አጥቂ ሃላንድ ባለፉት 12 የክለብና የብሔራዊ ቡድን ጨዋታዎች 13ኛ ግቡ ሆኖ ተመዝግቦለታል። ማንቸስተር ሲቲ እና ዌስትሃም በፕሪሚየር ሊጉ የመክፈቻ መርሃ ግብር አራት ጊዜ ሲገናኙ ሲቲዎች በድምሩ 13 ግቦችን አስቆጥረው ማሸነፍ ችለዋል። ሲቲዎች በቀጣይ ሳምንት ቅዳሜ ከአዲስ አዳጊው በርንማውዝ ጋር የሁለተኛ ሳምንት መርሃ ግብራቸውን የሚያካሂዱ ይሆናል። በሌሎች ሊጎች በተደረጉ ጨዋታዎች በፍሬንች ሊግ ዋን ትላንትና በርከት ያሉ ጨዋታዎች ተደርገዋል። ቱሉዝ ከኒስ ጋር መጀመሪያ ጨዋታቸውን አድርገው ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ሊል ኦንዤን 4-1 በሆነ ውጤት ማሸነፍ ችሏል። አንጀርስና ናንት ያደረጉት ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። ሞምፒየለ ትሮይስን 3-2 እንዲሁም ደግሞ ሌንስን ብረስትን በተመሳሳይ 3-2 በሆነ ውጤት ማሸነፍ ችለዋል። ሎሪዮ ደግሞ ሬንስን 1-0 በሆነ ውጤት ማሸነፍ ችሏል። በጀርመን ቡንደስሊጋ ስቱትጋርትና አርቢ ላይፕዚግ ጨዋታቸውን ሳይሸናነፉ 1-1 በሆናቸው ውጤት ሲያጠናቀቁ ኮሎኝ ደግሞ በሜዳው ሻልክ 04ን አስተናግዶ 3-1 በሆነ ውጤት ማሸነፍ ችሏል። ወደ ሌሎች መረጃዎቻችን ስናልፍ ለማንቸስተር ሲቲ የውድድር ዓመቱ ምን ሊመስል ይችላል የሚለው ነገር እንግዲህ ለበርካቶች መነጋገሪያ ሆኗል። ለቻምፒዮኖቹ የውድድር ዘመኑ ትላንትና ሲጀመር የፔፕ ጋርዲዮላ ስብስብ ዘንድሮ ስኬታማ ጊዜን ዳግም ያሳልፋሉ ተብሎ ይጠበቃል። የማንቸስተር ሲቲ ደጋፊዎችን ጨምሮ የክለቡ ደጋፊዎች ከሊጉ ዋንጫ ባለፈ የአውሮፓ ሻምፒዮንስ ሊግ ክብርን መጎናጸፍ የውድድር ዓመቱ ያማረ ያደርግላቸዋል ተብሎ ተጠብቋል። ማንቸስተር ሲቲዎች ካላቸው የቡድን ስብስብ ጥራት አንጻር አንድን የውስጥ ውድድር ዋንጫን ብቻ ማሸነፍ አስከፊ እንደሚያደርግባቸው ተጠቁሟል። ዘንድሮ እንዳለፉት ዓመታት ሁሉ ኬቨን ዴብሮይን ስኬታማ የውድድር ዓመትን ያሳልፋል ተብሎ ተጠብቋል። በኦስትሪያና ጀርመን ያሳየው ግብ አግቢነት በማንቸስተር ሲቲም እንደሚደገም የሚጠበቀው ኤርሊንግ ብሮት ሃላንድ ሌላኛው በደጋፊዎች ዘንድ በጉጉት የሚጠበቅ ተጫዋች ነው። ኤርሊንግ ሃላንድ በሲቲ ከፈረሙ ተጫዋቾች መካከል በቶሎ ስብስቡን የተላመደው ተጫዋች ሆኖ ተጠብቋል። ሌላኛው ፈራሚ ጁሊያን አልቫሬዝ አዲስ ሊግ፣ ክለብና ባህል በቶሎ መላመድ ከቻለ ለሲቲዎች የአጥቂ አማራጭ እንደሚያሰፋ ይታመናል። ለማንቸስተር ዩናይትድ የውድድር ዓመቱ ምን ሊመስል ይችላል የሚለውን ስንመለከት በአዲሱ አሰልጣኝ እየተመሩ የውድድር ዘመኑን የጀመሩት ማንቸስተር ዩናይትዶች ክለቡ ለነበረበት ብዙ ጥያቄዎች ምላሽ ይሰጣሉ ተብሎ ተጠብቋል። ምንም እንኳን በመጀመሪያው ጨዋታ ሽንፈትን ቢያስተናግዱም ኤሪክ ቴንሃግ በመጀመሪያ ዓመታቸው ቡድኑን ለአውሮፓ ቻምፒየንስ ሊግ ተሳትፎ ማብቃት በጥሩ መልኩ በክለቡ ኃላፊዎች ተቀባይነት ያገኛል ተብሎ ተጠብቋል። ኤሪክ ቴንሃግ ሊጉ በዓለም ዋንጫው ሲቋረጥ ቡድናቸውን የመገንቢያ በቂ ጊዜም ያገኛሉ ተብሎ ታምኗል። በቅድመ ውድድር ዝግጅት ወቅት የታየው ተስፋ ሰጪ እንቅስቃሴ ቡድኑ መድገም እንዳለበትም ነው እየተጠቀሰ የሚገኘው። በመጀመሪያው ጨዋታ ግን በብሬንትፎርድ 2-1 በሆነ ውጤት ተሸንፈዋል። ነገር ግን አሰልጣኙ ጊዜ እንደሚያስፈልጋቸው ነው በርካቶች እየተናገሩ የሚገኙት። ኤሪክ ቴንሃግ በውድድር ዓመቱ ወደ ኦልድትራፎርድ የመጡበትን ምክንያት በሜዳ ላይ ለደጋፊዎቹ ማሳየት የሚጠበቅባቸዋል። ግልጽ የሆነ የአጨዋወት ዘይቤ እንዳላቸው የሚነገርላቸው ኤሪክ ቴንሃግ ብሩኖ ፈርናንዴስ ተጠባቂውና ተጠቃሚው ተጫዋች ይሆናል ተብሎ ተገምቷል። አሁን ላይ በተጠናቀቁ ዝውውሮች መሰረት ሊሳንድሮ ማርቲኔዝ ሊታዩ ከሚገባቸው የቡድኑ ተጫዋቾች መካከል ቀዳሚውን ስፍራ ይዛል። ማርቲኔዝ አስቀድሞ ከአሰልጣኙ ጋር በአያክስ ቤት አብረው መስራታቸው ተጫዋቹ በክለቡ በፍጥነት አስፈላጊውን ግልጋሎት ለክለቡ ይሰጣል ተብሎ ተጠብቋል። በተጠናቀቀው የውድድር ዓመት መጥፎ ጊዜን እንዳሳለፈ የሚታወቀው ሃሪ ማጓየር በአሰልጣኙ የተጣለበትን እምነት በመጠቀም ራሱን አሻሽሎ እንደሚቀርብም ይታመናል። ማርከስ አሎንሶ ቸልሲን ልቀቁኝ ማለቱ ተገልጿል። አሰልጣኝ ቶማስ ቱሄል ማርከስ አሎንሶን በራሱ ጥያቄ መሰረት ከትላንትና በስቲያ በነበረው የጨዋታ የቡድን ስብስብ ውጪ እንዳደረጉት ገልጸዋል። ቶማስ ቱሄል ኤቨርተንን ካሸነፈበት ጨዋታ በኋላ ስለ 31 ዓመቱ ስፔናዊ የግራ መስመር ተመላላሽ ማርኮስ አሎንሶ ተጠይቀው ምላሽ ሲሰጡ አሎንሶ መልቀቅ እንደሚፈልግ ነግሮናል፣ እኛም ተስማምተናል ብለዋል። በዚህ ሁኔታ ውስጥ እሱን የቡድኑ አካል አድርጎ ወደ ጨዋታው መግባት ትርጉም አይሰጥም። ስለዚህም ትክክለኛ ውሳኔ ወስነናል ሲሉ ተደምጠዋል። ባርሴሎና ተጫዋቹን በጥብቅ እንደሚፈልገው ሲታወቅ ማርከስ አሎንሶ የዣቪን ስብስብ ለመቀላቀል ከፍተኛ ፍላጎት አለው። አንዳንድ መረጃዎች እንደሚያመለክቱት ከሆነ ስፔናዊው ተከላካይ ማርኮስ አሎንሶ ወደ ባርሴሎና የሚያደርገው ዝውውር ለመፈጸም መቃረቡ ይፋ ተደርጓል። ተጫዋቹ ከሰሞኑ የ staff አባላቱንና ቡድን አጋሮቹን በይፋ መሰናበቱ መገለጹ አይዘነጋም። ቸልሲ እንግዲህ ከትናንትና በስቲያ ወደ ጉዲሰን ፓርክ አቅንቶ ኤቨርተንን 1-0 በረታበት ጨዋታ ማርኮስ አሎንሶ አስቀድሞ ከቡድኑ ጋር አለመጓዙ ይታወቃል። ሰማያዎቹ ባሳለፍነው አርብ ማርክ ኩኩሬላን ከብራይተን ኤንድ ሆቭ አልቢዮን በይፋ በከፍተኛ ዝውውር ዋጋ ማስፈረማቸው የሚታወስ ነው። አስቀድሞ ዴንማርካዊው ተከላካይ አንድሪያስ ክሪስተንሰን ከምዕራብ ለንደኑ ክለብ ባርሴሎናን የተቀላቀለ ሌላኛው ተጫዋች መሆኑ የሚታወቅ ነው። ሪያል ማድሪድ ከተጫዋቹ ጋር መለየቱ ተገልጿል። የላሊጋው ክለብ ሪያል ማድሪድ ከስፔናዊው የአማካይ ስፍራ ተጫዋች ኢስኮ አላርኮን ጋር መለየቱ ይፋ ተደርጓል። ኢስኮ ለቀጣዮቹ 2 ዓመታት ለሌላኛው የላሊጋ ክለብ ሴቪያ ለመጫወት ከስምምነት መድረሱ ይፋ ሆኗል። ኢስኮ ከሪያል ማድሪድ ጋር ያለው ኮንትራቱ በማጠናቀቅ በነፃ ዝውውር ወደ ሴቪያ አቅንቷል። የቱርኩ ኃያል ክለብ ጋላታሳራይ ፖርቱጋላዊን ኮከብ ክሪስቲያኖ ሮናልዶ ለማስፈረም ለተጫዋቹ ጥያቄ አቅርበው እንደነበር ተገልጿል። ክሪስቲያኖ ሮናልዶ ከዩናይትድ ጋር እንደሚለያይ መፈለግ ማሳወቁን ተከትሎ የተለያዩ የአውሮፓ ክለቦች ፍላጎት ማሳየታቸው የሚታወስ ነው። ክሪስቲያኖ ሮናልዶ ከጋላት ሳራይ የቀረበለት ጥያቄ ውድቅ ሲያደርግ በምላሹም ጋላታሳራይ ታላቅ ክለብ ነው፣ ሆኖም ግን በአውሮፓ ቻምፒየንስ ሊግ ላይ የማይሳተፍ ቡድንን አልቀላቀልም በማለት ምላሽ መስጠቱ ነው የተዘገበው። ማንቸስተር ዩናይትድ አጥቂ ማስፈረም ይፈልጋሉ። በአሰልጣኝ ኤሪክ ቴንሃግ የሚመሩት ዩናይትዶች አጥቂ የማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው። ዩናይትዶች ኦስትሪያዊውን የቦሎኛ የፊት መስመር አጥቂ ማርኮ አርናቶቪችን ዳግም ወደ ፕሪሚየር ሊጉ የሚመልሱበትን የዝውውር ሂደት ላይ መሆናቸው ተዘግቧል። ኤሪክ ቴንሃግ የዝውውር መስኮቱ ከመጠናቀቁ በፊት የአጥቂ ተጫዋች ለማስፈረም ፍላጎት ሲኖራቸው ለአርናቶቪች ዝውውር 8 ሚሊዮን ፓውንድ መመደባቸው ተነግሯል። ማርኮ አርናቶቪች ከዚህ ቀደም በፕሪሚየር ሊጉ በስቶክ ሲቲ እና ዌስትሃም ዩናይትድ ተጫውቶ ማሳለፉ የሚታወስ ነው። ከዚህ ጋር በተያያዘ ማንቸስተር ዩናይትዶች የባየር ሚዩኒክን አጥቂ ሉራይ ዛኔንም ለማስፈረም ይፈልጋሉ። ማንቸስተር ዩናይትድ የባየር ሚዩኒኩን አጥቂ ሉራይ ዛኔን ለማስፈረም ፍላጎት እንዳላቸው የእንግሊዝ ሚዲያዎች ዘግበዋል። ሆኖም ከማንቸስተር ዩናይትድ በተጨማሪ ሌላኛው የእንግሊዝ ክለብ ሊቨርፑልም ሉራይ ሳኔን ማስፈረም ይፈልጋሉ። ሉራይ ሳኔ በእንግሊዝ ፕሪምየር ሊግ ለማንቸስተር ሲቲ የተጫወተ ሲሆን ለሲቲ ባደረጋቸው 134 ጨዋታዎች 46 ግቦችን አስቆጥሮ ነበር። ኤሪክ ቴንሃግ በራፋኤል ቫራን ላይ እምነታቸውን ጥለዋል። ፈረንሳዊ ተከላካይ ራፋኤል ቫራን በአዲሱ የውድድር ዘመን በሙሉ የአካል ብቃቱ ላይ ሆኖ ቡድኑን በምርጥ ብቃት ያገለግላል የሚል እምነት እንዳለው የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ተናግረዋል። አንጋፋው የመሀል ተከላካይ ዩናይትድ በፕሪሚየር ሊጉ የመክፈቻ ጨዋታ በኦልድትራፎርድ ብራይተን ኤንድ ሆቭ አልቢዮንን ሲገጥም የማጓየር ተጣማሪ በመሆን እንደሚጀምር ተጠብቆ ነበር። ነገር ግን በትላንትናው ጨዋታ ላይ ማጓየርና ሊሳንድሮ ማርቲኔዝ ናቸው ወደ ሜዳ የገቡት። ራፋኤል ቫራን ባሳለፍነው ክረምት ከስፔኑ ታላቅ ክለብ ሪያል ማድሪድ ቀያይ ሰይጣኖቹን ከተቀላቀለ በኋላ ከጉዳት ጋር እየታገለ በሊጉ 22 ጨዋታዎችን ማድረግ መቻሉ የሚታወስ ነው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ፋቢያን ሩይዝን እንደ አዲስ ፈራሚ ሊያጠናቅቁ መሆኑ ተገልጿል። ንግግሮች በጣም የተራቀቁ ናቸው። እናም ስምምነቱ በቅርቡ ይጠናቀቃል ተብሏል። የፓሪስ ሳን ዠርሜን የስፖርት ዳይሬክተር የሉዊስ ካምፖስ ሚስጥር እቅድ አካል ነው ተብሏል። ለሳምንታት በፋቢያን ሩይዝ ላይ እንግዲህ ከተወካዮች ጋር ሲሰራ ቆይቷል። ስምምነቱም ሊጠናቀቅ ከጫፍ መድረሱ ነው እየተነገረ የሚገኘው። ኬለር ናቫስ ከናፖሊ ጋር በተለየ ስምምነት ይወያያልም ተብሎ ተጠብቋል። ፋብሪዚዮ ሮማኖ ነው ይህንን መረጃ ይፋ ያደረገው። ቸልሲዎች ሆላንዳዊን አማካይ ፍራንኪ ዲዮንግን ከባርሴሎና ለመውሰድ 59 ሚሊዮን ፓውንድ እና የ31 ዓመቱን ተከላካይ ማርከስ አሎንሶን የዝውውሩ አካል አድርጎ ለመስጠት ተዘጋጅቷል ተብሏል። ማንቸስተር ዩናይትዶች ሆላንዳዊን አማካይ ፍራንኪ ዲዮንግን ለማምጣት የሚያደርገውን ጥረት ፈታኝ የሆነበት መሆኑን ተከትሎ ፊቱን ወደ ናፖሊ አቻቸው ስፔናዊው ፋቢያን ሩዊዝ ለማዞር መዘጋጀታቸው ነው እየተነገረ የሚገኘው። በቸልሲና ማንቸስተር ዩናይትድ በጥብቅ የሚፈለገው የሬድ ቡል ሳልዝበርጉ ስሎቬኒያ አጥቂ ቤንጃሚን ሴስኮ አዲሱን የውድድር ዘመን በኦስትሪያ ክለብ ለማሳለፍ መወሰኑ ይፋ ተደርጓል። የኤቨርተኑ አሰልጣኝ ፍራንክ ጄምስ ላምፓርድ የ26 ዓመቱ የሬንና ጊኒ ብሔራዊ ቡድን አጥቂ ሴሩ ግዊርሴይን በ15 ሚሊዮን ፓውንድ ለማስፈረም ተዘጋጅቷል ተብሏል። በርንማውዝ የ25 ዓመቱን የፌኖርድ ሮተርዳም እና የአርጀንቲና ብሔራዊ ቡድን የመሃል ተከላካይ ማርክ ሴኒን ለማስፈረም ከጫፍ መድረሳቸው ይፋ ተደርጓል። ሃላንድ ጥሩ እየሰራ እንደሆነ አሰልጣኙ ተናግረዋል። አዲሱ የማንቸስተር ሲቲ ፈራሚ ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ስር የሚሰጡ እያንዳንዱን የልምምድ ክፍለ ጊዜዎች ከፍተኛ ትኩረት ሰጥቶ እየሰራባቸው መሆኑን አሳውቀዋል። ለአዲስ ፈተና ተዘጋጅቻለሁ። በዚህ ቡድን ውስጥ በሚገባ ማደግ እንደምችል እተማመናለሁ። በሁሉም መልኩ መሻሻል እንደምችል አልጠራጠርም። በእግር ኳስ እጅግ ወሳኙ ነገር እየተሻሻልክ መሄድ ነው። ገና ወጣት ነኝ። ስለዚህም በትክክለኛው መንገድ እድገቴን ማስቀጠል እንደምችል እተማመናለሁ ሲል ኖርዌያዊ ግዙፍ አጥቂ ከዘ አትሌቲክ ጋር በነበረው ቆይታ ተናግሯል። የተጠናቀቀው ውድድር ዘመን በፕሪሚየር ሊጉ ባለክብር ማንቸስተር ሲቲ በአዲሱ የውድድር ዘመን የመክፈቻ ጨዋታ ትላንትና ከሜዳው ውጪ ወደ ለንደን አቅንቶ ከዴቪድ ሞይሱ ዌስትሃም ዩናይትድ ጋር መጫወታቸው የሚታወስ ነው። ኤርሊንግ ብሮት ሃላንድም በጨዋታው ደምቆ ያመሸበት ነበር። አርቴታ ክሪስታል ፓላስን ከረቱ በኋላ ታኪሂሮ ቶሚያሱን ለመመልከት የ21 ዓመት ቡድኑን ጨዋታ ተከታትለውታል። የአርሰናሉ አሰልጣኝ ሚኬል አርቴታ የዋናው ቡድኑ በፕሪሚየር ሊጉ የመክፈቻ ጨዋታ ከሜዳ ውጪ ወደ ሴልኸርስት ፓርክ አቅንቶ የፓትሪክ ቪዬራውን ክሪስታል ፓላስን 2-0 ካሸነፈበት ጨዋታ 24 ሰዓት በኋላ የ21 ዓመት በታች ቡድኑ ሜዳ በመገኘት መመልከቱ ታውቋል። ስፔናዊው በጨዋታ ከጉዳት መልስ የአካል ብቃቱን መልሶ ለማግኘት ከ21 ዓመት በታች ቡድኑ ጋር ጨዋታውን ያደረገው ጃፓናዊ ተከላካይ ታኬሂሮ ቶሚያሱ መመልከቱ ተነግሯል። በዚህ ጨዋታ ላይ አዲሱ ብራዚላዊ ተስፈኛ የመድፈኞቹ ፈራሚ ማርኪኒሆስ ጥሩ እንቅስቃሴ ማሳየቱን የተገለጸው። አርሰናል ዩሪ ቴለማንስን ለማስፈረም የሚደረገውን ፉክክር እየመራ ነው። በቅርብ ጊዜም እሱን ለማስፈረም ተስፋ አድርጓል። ሌስተር ሲቲ ቴለማንስን በሚቀጥሉት ሳምንታት በ25 ሚሊዮን ፓውንድ አካባቢ ለመልቀቅ ፈቃደኞች ናቸውም ተብሏል። አርሰናል የመስመር አጥቂ ቦታውንም ቅድሚያ ይሰጣል ተብሏል። አርሰናል ዩሪ ቴለማንስ ላይ ከፍተኛ ፍላጎት አሳይተዋል። ነገር ግን እስካሁን ይፋዊ ጥያቄ አልመጣም። የሉካስ ቶሬራ ወደ ክለቡ ወደ ቱርኩ ጋላታሳራይ ያደረገው ዝውውር ለአርሰናል እስከ 7 ሚሊዮን ፓውንድ አስገኝቶለታል። ይሄ ገንዘብ አዲስ ተጫዋች ለማምጣት ድጋፍ ይሆናል። አርሰናል የራፊኒሃ አማራጭ የነበሩትን የክንፍ መስመር አጥቂዎችን ለማስፈረም እያጤነ ነው። ስለዚህም ከአማካይ ስፍራ ይልቅ ይሄ ቦታ ቅድሚያ ሊሰጠው ይችላል ነው እየተባለ የሚገኘው። አሁን አርሰናል ትኩረቱን ያደረገው መሸጥ ላይ ብቻ ነው። አርሰናል በሰኔና ሐምሌ ወር ላይ ብዙ ተጫዋቾችን አስፈርሟል። አሁን ስራቸው የሚያተኩረው መሸጥ ላይ ነው። አዲስ ተጫዋቾችን ለማስፈረም ከመሄዳቸው በፊት ገና ብዙ ስራ ይጠብቃቸዋል። ፍሎረን ባሎጋን ለሬምስ በውሰት ተሰጥቷል። በርነር ሌኖ ወደ ፉልሃም ሄዷል። አሁን ጊዜው የፓብሎ ማሪን እና የናይልስ ነው። ፓብሎ ማሪን ከሄደ በኋላ በዝውውሩ ውስጥ ናይልስ የሚካተት ይመስላል ነው እየተባለ የሚገኘው። አልበርት ሳምቢ ሎኮንጋ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። ሳሊባ መጀመሪያ ሲመጣ እንደዚህ ልምድ ያለው አልመሰለኝም ነበር፣ ምክንያቱም ሲጫወት አይቼው አላቅም። እናም የመጀመሪያ ቀን ሲጫወት ሳየው በጣም አስገረመኝ። ከዛ አርሰናል እንዴት ለማርሴ በውሰት እንደሰጠው ግራ ገብቶኛል ሲል ነው አልበርት ሳምቢ ሎኮንጋ በዊሊያም ሳሊባ ላይ ያለውን ሀሳቡን የሰጠው። ጋብሪኤል ማርቲኔሊ አርሰናል በዚህ season ምን ሊያሳካ እንደሚችል ተጠይቆ ምላሹን ሰጥቷል። ሁልጊዜ የምናደርጋቸውን ጨዋታዎች በሙሉ ለማሸነፍ እየሞከርን ነው። በ season ኡ መጨረሻ ላይ ምን ማድረግ እንደምንችል እናያለን። ይሄ የውድድር ዘመን ግን ለእኛ ትልቅ ነገሮችን የምናሳካበት ውድድር ዘመን እንደሚሆን እርግጠኛ ነኝ ብሏል። አርሰናል በሙሳ ዲያቢ ላይ አሁንም ፍላጎት አለው። ክለቡ ተጫዋቹን ለማስፈረም ይሞክራል። ዲያቢ በሊቨርኩሰን መቆየት ይፈልጋል። የጀርመኑ ክለብም ተጫዋቹን መሸጥ አይፈልጉም። ዝውውሩ ከባድ ነው፣ ነገር ግን አርሰናል አሁንም እድል አለው። የሚሆነውን አብረን እናያለን ሲል ነው ቤን ጃኮብስ መረጃውን ያጋራው። ዴቪድ ኦርንስቴን በአንጻሩ አርሰናሎች አሁንም ተጨማሪ ቢዝነሶችን መስራት ይፈልጋሉ፣ የክንፍ ተጫዋች ማስፈረም ይፈልጋሉ። ነገር ግን በኒኮላ ፔፔ መውጣት ላይ ሊወሰን ይችላል። ዩሪ ቴሌማንስ ላይ አሁንም ፍላጎት አላቸው። ተጫዋቹ ወደ አርሰናል መዘዋወር ይፈልጋል፣ ነገር ግን እስካሁን ምንም እንቅስቃሴ አላደረጉም። የቡካዮ ሳካንም ኮንትራት ለማራዘም እየሰሩ ነው። ካሉም ሃንሰን ኦዶዬ አሁን ቸልሲን በቋሚ የጨዋታ ሰዓት ለማግኘት ሲል በውሰት ሊለቅ ይችላል ተብሏል። ሳውዝሃምፕተን ካሉም ሃንሰን ኦዶዬን በውሰት ለማስፈረም ጠይቀዋል። አሁንም ሳውዝሃምፕተን እየገፋ ነው። ከቀናት በፊት ከሌስተር ጋር በውሰት ውል ተወያይተው ነበር። አሁን ምርጫው የተጫዋቹ ብቻ ነው። ሃንሰን ኦዶዬ በሚቀጥሉት ቀናት የወደፊት ሕይወቱን ውሳኔ ይሰጣል ተብሎ ተጠብቋል። ከዚህ በተጨማሪ ቶማስ ቱሄል ኤቨርተንን ስለማሸነፋቸው ተጠይቀው ምላሻቸውን ሰጥተዋል። በብዙ መልኩና በብዙ ሁኔታዎች ከዚህ የተሻለ ሊሆን ይችል ነበር፣ ነገር ግን ጨዋታዎችን ለማሸነፍ በምንቸገርበት ስቴዲየም ማሸነፍና clean sheet መውሰድ ጥሩ ነገሮች አሉት። ጨዋታንም በድል መጀመራችን በጣም ጥሩ ነው ሲል ነው ሀሳቡን የሰጠው። ቶማስ ቱሄል አዲሱ የተጫዋቾች በቸልሲ የመጀመሪያ ጨዋታቸው ላይ ሀሳቡን ሰጥቷል። ካሊዶ ኩሉባሊ በቀላሉ ጥራቱን፣ ልምዱንና ድፍረቱን አሳይቷል። በአካልም ታግሏል። ራሂም ስተርሊንግ ጨዋታውን ሙሉ ተጫውቷል። እናም ጠንካራና በጣም ቀልጣፋ ይመስላል። ማርክ ኩኩሬላ በጣም ጠንካራ ነበር፣ በጣም ደስተኛ ነኝ ብሏል። ቶማስ ቱሄል ስለ ቤን ቺልዌል መመለስ ላይ ሀሳቡን ሰጥቷል። ሁሉም ሰው በጣም ደስተኛ ነው። ከጉዳቱ በኋላ ይህን እድል ለማግኘት በቅድመ ውድድር ዓመትና በእረፍቶቹ ቀናት ጠንክሮ ሰርቷል። ምናልባትም እሱ ቀደም ብሎ ነው የመጣው። አሁንም rhythm ኡን እና ሙሉ በራስ መተማመኑን አላገኘውም። ከመጫወት በቀር ሌላ ምንም መንገድ የለውም ሲል ነው ሀሳቡን የሰጠው። ከካሊዶ ኩሉባሊ ቅያሪ ጋር ተያይዞ የኔ እምነት ይህ የጡንቻ ጉዳት ነው፣ እናም ሌላ ምንም ጉዳት እንደሌለበት ነው የተናገረው። ቤን ቺልዌልም ሀሳቡን ሰጥቷል። እኛ በሽግግር ላይ ያለን ቡድን ነን፣ ነገር ግን አብረን ለመስራት እየጣረን ነው። አዲስ የተቀላቀሉን ተጫዋቾች እንዲሁም ባለቤቶቹ አግኝተናል። ስለዚህ አሁንም ጠንክረን እየሰራን እያንዳንዱ የሚመጡትን ጨዋታዎች እንጫወታለን ብሏል። ቤን ቺልዌል ከጉዳት ስለመመለሱም ተጠይቆ ነበር። ከወንዶች ጋር ወደ ፕሪሚየር ሊግ መመለስና ድሉን ማግኘት ዋናው ነገር ነበር ሲል ነው ሀሳቡን የሰጠው። ስለ አዲሱ ፈራሚዎችም ተጠይቆ ነበር። ሁሉም በጨዋታቸው ላይ አስደናቂ ተጽዕኖ ሲፈጥሩ ማየት ያስደንቃል። ለቡድኑ ብዙ ጥንካሬ እንደሚያመጡ እምነት አለኝ። ስራችንን እንድንቀጥል ሁላችንም ይገፋፋናል። ጥራት ያላቸውን ተጫዋቾች ስታመጣ ለቡድኑ መነቃቃትም ይፈጥራል። ቤን ቺልዌል በሚቀጥለው ሳምንት ቶትንሃምን ስለመግጠም ተጠይቆ ነበር። አዎ፣ በጉጉት እጠብቀዋለሁ። ትልቁ ፍልሚያ ነው። ቶትንሃምን በሜዳችን ነው የምንገጥመው። ለጨዋታው ለመዘጋጀትና ጠንክረን ሰርተን ሶስት ነጥቦችን ለማግኘት አንድ ሳምንት አለን ብለዋል። አርቢ ላይፕዚግ ቲሞ ቨርነርን ከቸልሲ ለማስፈረም ተዘጋጅተዋል። ቲሞ ቨርነር ቸልሲን ይለቃልም ተብሎ ተጠብቋል። ሪያል ማድሪድ ባሳለፍነው የውድድር ዓመት በሁሉም ውድድሮች 119 ጎሎችን ያስቆጠሩ ሲሆን 108ቱን ጎሎች ከቤንዜማ ጋር ባደረጋቸው 46 ጨዋታዎች የተቆጠሩ ናቸው። ሪያል ማድሪድ ቤንዜማ ባልተሰለፈባቸው ጨዋታዎች ላይ አምስት ጨዋታዎችን አሸንፎ ሁለት አቻ ወጥቶ በሶስት ጨዋታዎች ሽንፈትን አስተናግዷል። ቡድኑ ከዚህም ከ10 ጨዋታዎች በአራቱ ጎል ማስቆጠር አልቻለም። ሪያል ማድሪድ ከቤንዜማ ጋር በአንድ ጨዋታ በአማካይ 2.34 ጎሎችን ሲያስቆጠር ያለሱ ደግሞ 1.1 ጎሎችን ብቻ ነው ያስቆጠረው። ሪያል ቫያዶሊድ ሬነር ጂሰስን ለማስፈረም አስበዋል። የ20 ዓመቱ ብራዚላዊ ለባለፉት 2 ዓመታት በውሰት ለቦሩሲያ ዶርትሙንድ ሲጫወት ቢቆይም ስኬታማ ሊሆን አልቻለም። ወደ ማድሪድ ከተመለሰ በኋላም በ pre-season ኑ አልተሳካለትም። የደቡብ አሜሪካ ተጫዋቾች የስፔን ፓስፖርት ጉዳይም ሬኒየር በማድሪድ እንዳይቆይ ሌላኛው ምክንያት ነው ተብሏል። ቲሞ ቨርነር ስሙ ከሪያል ማድሪድ ጋር ሲያያዝ ቢቆይም አሁን ግን ማርካ ይዞት በወጣው መረጃ መሰረት ሪያል ማድሪድ ተጫዋቹን የማስፈረም ፍላጎቱ እየቀነሰ እንደመጣና በተጫዋቹ ዝውውር ጉዳይ ከቸልሲ ጋር ለመነጋገር ፍቃደኛ አለመሆኑን ነው። ከዚህ በተጨማሪ ደግሞ የቀድሞ ክለቡ አርቢ ላይፕዚግ ይህንን ተጫዋች ለማስፈረም ከጫፍ መድረሳቸው ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ በነገው በሚኖረን ፕሮግራማችን ላይ አሪፍ አሪፍ comment የጻፋችሁትን ወደ እናንተ መልሰን የምናደርስ ይሆናል። ጻፉልን፣ ሀሳብ አስተያየታችሁን፣ የተሰማችሁን ስለ ክለቦቻችሁ እንዲሁም ደግሞ በሳምንቱ ማን ምርጥ ተጫዋች ነበር የሚለውን comment box ላይ ልታጋሩን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየውኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።